ሸይኹል ኢስላም ኢብኑ ተይሚያ ክፍል 2። ከተቀናቃኞቻቸው ህልምና ጥረት በተቃራኒ የተይሚያ ልጅ ይበልጥ እየፈኩ እየደመቁ እንደ ፀሐይ ነግሰዋል። ታዋቂ የሚባሉት ተቀናቃኞቻቸው እንኳን ከኢብኑ ተይሚያህ ጋር የሚስተካከል ቀርቶ የሚቀራረብ ዝናም ትውፊትም የላቸውም። ያ ሁሉ ጫጫታ፣ ያ ሁሉ ሴራና ወከባ ወደ ላይ አነሳቸው እንጂ አላቀጨጫቸውም። የወህኒ ጨለማ አደመቃቸው እንጂ አላደበዘዛቸውም። ኢብኑ ተይሚያ በሁለተኛው የዕድሜያቸው አጋማሽ በእውቀታቸውና በተግባራቸው ታዋቂ ቃዲዎችንና ምሁራንን ዝናቸውን ያከሰሙ አንጸባራቂ ብርሃን ነበሩ። በየትኛውም እምነታዊም ሆነ ፖለቲካዊ ጉዳይ ላይ ቢካፈሉ ግንባር ቀደም ነበሩ የሚለው የኡስታዝ ሙሐመድ ኩርዲ አሊ አነጋገር ለዚህ ጥሩ ምስክር ነው። አዎ፣ እርሳቸው ታሪክን ሰሩት ኖሩትም። ሌሎች ታሪካቸውን በደማቅ ብዕር ጻፉት። አንጸባራቂ ገድላቸውን ሊያቆሽሹ ቀለም የሚረጩ ሁሉ አስደማሚ ታሪካቸው ጌጥ ሆኗል። አይደለም እርሳቸው ተማሪዎቻቸው እንኳ ከጠላቶቻቸው በብዙ እጥፍ የደመቁ ከዋክብት ናቸው። በዚህ ስራዬ ላይ ታሪካቸውን ነካክቼ በጎንዮሽ ትንታኔ መጠመድ አልፈለግኩም። ረጅምና ግሩም ገድላቸው ውስጥ ግላዊ ሐሳብ የምሰነቅርበት በቂ ቀዳዳ አላገኘሁም። እንዲያውም ብዙ ያልተዳሰሱ ጉዳዮች እንዳሉ ይሰማኛል። ሆኖም ግን ይበልጥ አንገብጋቢ የምለውን ዳስሻለሁ። እንደኔ ብዙ ያልተወጣ ነው የኢብኑ ተይሚያ ሐቅ እንዳለብን ይሰማኛል። ዛሬ ብዙ ከሚዘመርላቸው አብዛኞቹ ስብዕናዎች ጋር በየትኛውም መለኪያ የማይወዳደሩ ከመሆናቸው ጋር ከእርሳቸው አንጻር የሰራ ነው ግን ኢምንት ነው። እናምላለሁ ለውለታቸው የሚመጥን የማስተዋወቅ ስራ እንስራ። ስራችን የተሟላ ይሆን ዘንድም ከተከፈቱባቸው ሰፊ የማጠልሸት ዘመቻ እንከላከል። የሱና አንበሶችን ማስተዋወቅ ከእነርሱም መከላከል ራሱን የቻለ ዳዕዋ፣ ራሱን የቻለ ጂሃድ ነውና በቂ ትኩረት አይነፈገው። በተረፈ ከታላላቅ ስብዕናዎች መሳጭ ታሪክ ብዙ ልንማር ይገባል። ያለ ጥርጥር ራሳችንን እንድንታዘብ ያግዛልና። የኢብኑ ተይሚያ ታሪክ ደግሞ ራሱን የቻለ ትምህርት ቤት ነው። ይኸው ከመድረሳቸው ግባና አቂዳን ተማርበት፣ ዕውቀትን ቅሰምበት፣ ኢስላምን በተግባር ተመልከትበት። ራስህን በጽናት፣ በጀግንነት፣ በቸርነት፣ በታጋሽነት፣ በፍትሐዊነት አንጽበት። ኢብኑ ተይሚያ የሱናው አንበሳ ይቀጥላል።